በአፍሪካ ምድር ቅኝ ግዛትና በአንጻራዊ እነርሱን ተከትሎ በተከሰተው ኮሚኒስታዊ አብዮት ሳቢያ የባዕዳን አስተምህሮና ጽንፈኛ ቡድኖችን የመደገፍ እንቅስቃሴ በየሀገራት ህዝቦች የነገድና ቋንቋ በመሸንሸን አንድነታቸውን እያፋለሱ፣ ቅራኔን እየፈለፈሉ የእርስ በርስ ጦርነት በማስነሳት ሲያጫርሱ ድርጊታቸው ዛሬም የየዋህና መሰሪዎች መካከል ያለ ፍትጊያ ሆኖ ቀጥሏል። በሀገራችን የባዕዳን ቅኝ ግዛትና የባርነት ወጥመድ በጀግኖች ልጆቿ ደምና አጥንት ግብር፣ በመሪዎቿ አርቆ አስተዋይነትን፣ ቅንነትና የአመራር ብቃት ከተዘረጋባት አሽከላ ብታመልጥም እነርሱን ተከትሎ በመጡ ገልቱ ፖለቲከኞች ሳቢያ ከእጅ አዙር ቅኝ አገዛዝ የባዕዳን ፖለቲካ መርዝ ማርከስ ግን አልተቻላትም። በተለይም ከ1960ዎቹ መባቻ ጀምሮ በሀገራችን የፖለቲካ ምህዋር ውስጥ ሽው ብሎ በነፈሰው ኮሚኒስታዊ አስተሳሰብና የለውጥ ፍላጎት የሌሎችን ሀገራት ተሞክሮ ያለ አንዳች ተጨባጭ እውነታና ታሪካዊ ዳራ ያየሁት አይቅርብኝ በሚል የሕዝብን አንድነት፣ ባህል፣ ወግና ስነ ልቦና ክፉኛ ነበር የሸረሸረው። በአሁኑ ወቅት በዓለም ሕዝብ ከፋፋይነቱና በሀገር ጉልበት መቅኖ የሚያሳጣውን የዘር ፖለቲካ አጥፊነቱን ተገንዝበው የተነጣጠሉት አንድ እየሆኑ አስተምረውን ፌንጥ ባሉበት ወቅት እንዳለመታደል ሆኖ በነጻነት ተምሳሌት በነበረችው ሀገራችን ግን እንደ አዲስ ፋሽን ተቆጥሮ ሲቀነቀንና ሲዘመርለት ግማሽ ምዕት ዓመትን አስቆጠረ። በተለይም ጠባብ ብሔርተኞች የፖለቲካ ስልጣን በጠመንጃ ኃይል ከተረጋገጠበት 26 ዓመታት ወዲህ ብሔር ብሔረሰቦችና ሕዝቦች በሚል ከሊቁ እስከ ደቂቁ በንግግር መንደርደሪያ በመሆን እንግዳ የፖለቲካ ዛር ተጠምደው የሚያላዝኑ ቁጥር ቀላል የሚባል አይደለም። ከሁሉም የሚገርመውና የሚያሳዝነው የተቃውሞ ጎራው የቆሙ ወገኖች የፌዴራሊዝምን ግርድፍ አወቃቀር ቃሉን እንኳን ሳይቀይሩ በመጠቀም የአማራጭን ከማሳየት ስህተቱን ከመሰረቱ ተቃውሞ መነሳት ሲቻል በሌሎች ወቅታዊ ስህተቶች ላይ ብቻ በመጮህ አገዛዙን ዕድሜ በማራዘም አጅበውት ሲነጉዱ እነሆ 26 ዓመታትን አስቆጠሩ። ገዢው ስርዓት የሕገ መንግስቴ ማዕዘን ድንጋይ ነው የሚለው የብሔር ብሔረሰቦችና ሕዝቦች እኩልነትና መብት ሲል የሚለፈፈው ፕሮፓጋንዳ ውስጥ በተግባር እየታየ ካለው እውነታ ጋር ምን ያህል እንደሚገናኝ ፍርዱን ለሕዝብ እንተውና፣ ለመሆኑ ብሔር ብሔረሰቦችና ሕዝቦች የሚለው ቃል ትርጓሜ በአሳዳጊዎቻቸው የምዕራብ ቅኝ ገዢዎችና የምስራቁ ኮሚኒስታዊ ወገኖች ትንተና አንጻር ምን ማለት ነው? በእርግጥ በነገድ በዘር ሳይዋሃዱ ሰርወ መሰረቱ በተለያየ ብሔር ወይም ሕዝቦችስ ኢትዮጵያ ውስጥ አሉ? ይሁንና እዚህ ጋር የተዛመዱ የጎሳ ፖለቲካና አንድምታዎቻቸውን አሁን በኢትዮጵያ ካለው የአገዛዝ አንጻር በመገምገም እንዲገልጹልን አንድ ዕውቅ የዘርፉን ባለሙያ ምሁር ለቃለ ምልልስ ጋብዘን ይዘን ቀርበናል። ዶክተር ተስፋዬ ደመላሽ በዩኤስ አሜሪካ የፖለቲካል ሳይንስና የዓለም አቀፍ ግንኙነት ብዙ ዓመታት በተለያዩ ዩኒቨርሲቲዎችና ኮሌጆች መምህር ሆነው ሲሰሩ የቆዩና በአሁኑ ሰዓት ደግሞ በአንድ የታወቀ የመንግስት ኢንስቲትዩት ውስጥ የጥናትና ምርምር ዘርፍ የተሰማሩ ኢትዮጵያዊ ሲሆኑ በተለያዩ ድኅረ ገጾችና ማህበራዊ ሚዲያም ውስጥ የተባ ብዕራቸው ይታወቃሉ። የዘወትር ተባባሪያችን ዶክተር ተስፋዬ ደመላሽ ዝግጅት ክፍላችን ያቀረበለትን የቃለ ምልልስ ግብዣ በፈቃደኝነት ተቀብለው ለፕሮግራማችን መሳካት ላደረጉት ትብብር በእኛና በአድማጮች ስም ምስጋናችንን እናቀርባለን።
እሺ፣ እኔም አመሰግናለሁ ለግብዣው፣ ለውይይቱ።
እሺ ዶክተር፣ እንግዲህ ዛሬ መጀመሪያ ደረጃ የምንወያይበት ትልቁ ርዕስ ምንድን ነው? በኢትዮጵያ ውስጥ እንደሚያውቁት በብሔር ብሔረሰብ ፖለቲካ ውስጥ በተለይም ደግሞ በይስሙላው ፌዴሬሽን አወቃቀር ላይ ቋንቋን መሰረት ያደረገ የፌዴሬሽን መዋቅርን ተጠቅመዋል። በመጀመሪያ ደረጃ እነዚህ ዋነኛ መሰረት የሚያደርጓቸውና የህገ መንግስቱ መሰረቶችም ናቸው የሚባለው የብሔር ብሔረሰቦች እና ህዝቦች መብት ነው ይላሉ። ለመሆኑ ኢትዮጵያ ውስጥ ያለው የብሔር አወቃቀር ምን ይመስላል? መጀመሪያ ደረጃ ብሔር በሚለው ደረጃ ላይ የደረሰ ህዝብ አለ ወይ ራሱን ችሎ? ብሔር ማለትስ ፖለቲካዊ ትንታኔው ምንድን ነው?
እሺ፣ በጣም ወሳኝ ጥያቄ ነው። መሰረታዊ ጥያቄ ነው። አገር እንግዲህ ያው አገራችን የሚታመሰው በዚህ ስም ነው፣ በብሔር ብሔረሰቦች ህዝቦች በሚል የፖለቲካ ቋንቋ ነው። እኔ እንደማውቀው እንግዲህ የትም ሳንሄድ ከሀገራዊ ባህል ስንነሳ ብሔር የሚለው ነገር ባጭሩ አገር ማለት ነው። እንግዲህ አገር ጎሳ ማለት ሳይሆን አገር ነው። እንዲያውም በግዕዝ ስሩ ብናየው ለምሳሌ አሁን እግዚአብሔር የሚለውን ብናየው እንኳን እሱን ቃል እንኳን ብናየው እግዚ እንደማለት እንደ አገዛዝ፣ እንደ ግዛት፣ እንደ ገዢ እንደማለት ነው። ብሔር ደግሞ ማለት ጠፈር ወይ universe፣ ዓለም፣ ተፈጥሮ እንደማለት ነውና ለምሳሌ Lord of the universe የዓለም ገዢ እንደማለት ነው እግዚአብሔር፣ እና በዛ እንኳን ማየት ይቻላል። ከዛ ለየት ብሎ ብሔራዊ ማለት ያው እንደ ቅጽል አገራዊ ማለት ነው። ኢትዮጵያዊ national እንደማለት ነው። ከዛ ብሔረሰብ የሚለው ቃል ባጭሩ በተለምዶ ማህበረሰብ ወይም ነገድ እንደማለት ይሆናል። ከዛ በመጨረሻ እንደው ትንሽ የቃላት ወይም የጽንሰ ሀሳቦችን ብዥታ ለመቀነስ ያህል ብሔርተኛ ወይ ብሔርተኝነት የሚባል ነገርም አለ። እሱ በእንግሊዝኛ ምናልባት nationalism የሚባለው ነው። ባጭሩ የፖለቲካ ንቅናቄ ወይም እቅድ፣ እምነት ወይም ሀሳብ እንደማለት ነው እና በዚህ ልናየው እንችላለን። እና ከዛ በተረፈ እንግዲህ እንዴት ይሄ የአሁኑ አገዛዝ የህወሀት አገዛዝ ብሔር ብሔረሰቦች ህዝቦች የሚለው ቋንቋ እንዴት እንደመጣ እዛ ላይ መወያየት ይቻላል። እኔ የማየው ከዓለም አቀፍ ምንጩ ነው፣ አገራዊ ምንጭ የለውም እና በዛ መቀጠል እንችላለን። የመጀመሪያውን ጥያቄህን የመለስኩ ይመስለኛል። ከሌላም ካለ እሞክራለሁ።
በጣም ጥሩ። እንግዲህ ዋናው ነገር ይሄ ከግራ ፖለቲካ በ1960ዎቹ መባቻ ጀምሮ በሀገራችን ሽው ያለው የለውጥ ነፋስ ይዞት የመጣ ነገር ነውና የኮሙኒዝም አስተሳሰብ ውስጥ ያለ ነገር ነው። እነዚህ ሰዎችም በዛ ውስጥ ሲያቀነቅኑ አንዴ ከምስራቁ በተለይ የሩሲያውን ይጠቅሳሉ፣ ሌላ ጊዜ የስታሊንን እንደ መፍትሄ ይቆጥራሉ። የህገ መንግስቱን መሰረትም ስታሊኒዝም አድርገውታል። እንደገና ሌላ ጊዜ ደግሞ በዓለም የታወቀችው የጠራ ኮሙኒዝም አካሄድ ያላት አልቤኒያ ናት ብለው የኤንቨር ሆጃን ያቀነቅናሉ። እና በእነዚህ ውስጥ ዋነኛው የግራ ፖለቲካ ከመጣበት ጊዜ ጀምሮ በተለይ ይሄ የብሔርተኝነት ጥያቄ ጉዳይ በከፍተኛ ደረጃ ላይ በሌሎች ሀገሮች ሲንጸባረቅ ሰምተናል። ነገር ግን ያንን አስተምህሮ ምንም ሳይቀይሩና ከኢትዮጵያ ተጨባጭ ሁኔታ ጋር ሳይገናዘብ እንደ ህዝብ የፈለጉትን የፖለቲካ ትርጉም እየሰጡ ቋንቋን ብቻ መሰረት አድርገው አንድ ህዝብ ራሱን የቻለ ነው ብለው በብሔር ደረጃ ላይ ፈርጀው አስቀምጠዋል። በራሳቸው ክልልም ቋንቋን መሰረት አድርገው የተወሰነ አሰራር የሰሩት ሁኔታ አለ። ይህ ነገር ከታሪክ አንጻር ሲታይ ወይም ደግሞ ከፖለቲካዊ ትንታኔ አንጻር እርስዎ በተለይ የ political science ተንታኝ እንደመሆኖ ይህንን ነገር እንዴት ነው የሚመለከቱት? ከምስራቁ ፖለቲካ ጋር አብሮ የተያያዘ ነገር ነው። የራሱ የምስራቁን ፖለቲካ ብንወስድ የራሱ የሆነ ጉድለቶች አሉበት። ምክንያቱም ለዛ መስፈርት ብለው ያስቀመጡት መስፈርት መሃል አንዱን ቋንቋን ብቻ ነው የወሰዱት። በጣም ወሳኝ ወሳኝ የሆኑ ግዙፍ ግን ወደ ህዝብና ብሔርነት ሊወስዱ የሚችሉ የተለያዩ መስፈርቶች አሉ። እነዚያን አያሟላም። ከዛ አንጻር ቢተነትኑልን።
እሺ፣ ቀደም ብዬ እንግዲህ ያው አመጣጡን በዓለም አቀፍ ደረጃ ብጠቅስ ይሻላል። ከዛ ወደ ልዩ ልዩ አይነት ጉዳዮችም ልናነሳ እንችላለን፣ የተያያዙ ጉዳዮች። እኔ ከግራው ፖለቲካ እርግጥ እንዳልከው የግራው ፖለቲካ በጣም ጽንፈኛ የሆነ የስታሊናዊ ሌኒናዊ የፖለቲካ ቋንቋ ነው የሚነሳው። ግን ከዛ በፊት ዓለም አቀፍ የሆኑ ምንጮች አሉ። ለምሳሌ የአንደኛው ነገር በቅኝ ግዛት ዘመን እንኳን ብንሄድ ይሄ ሚስዮናውያኖች፣ የቅኝ ገዢ አስተዳዳሪዎች፣ ደግሞ እየተዘዋወሩ ጥናት አድራጊዎች የምዕራባውያን ማለት ነው። ለምሳሌ የጀርመኑ ሉድዊግ ክራፍት የሚባል ሰውዬ ለምሳሌ የኦሮሞን ጉዳይ ሲያነሳ ኦሮሞ የሚባለው ሀገር ነው፣ ብሔር ነው፣ እንዲያውም ትልቅ የአፍሪካ ጀርመን የሚባል ሀገር ነው ትልቅነት ያለው እያለ ይገነባ ነበር። አሁን እንዲያው ለምሳሌ ያህል ነው። አሁን ደግሞ በቅርቡ በሰሞኑ የሰማነው ይሄ አንድ የፈረንሳይ ጸሐፊ በድረገጽ ላይ ያወጣው ነገር አለ። አማራን የሚወግዝ አቢሲኒያ የሚል የኦሮሞ ተከራካሪ ነው ባጭሩ። እና ይሄ እንደዚህ አለ እንግዲህ ጸሐፊዎች አሉ ለጎሳ ፖለቲካ ወይም ደግሞ ለነገድ ፖለቲካ ተከራካሪዎች ምዕራባውያን ቦዝነው አያውቁም ከድሮ ጀምሮ፣ ከጥንት ጀምሮ ማለት ነው። ከዚያ ስንሄድ ወደ በ20ኛው ክፍለ ዘመን ከአንደኛው ዓለም ጦርነት በኋላ ይሄ የአሜሪካኑ ፕሬዚደንት ውድሮ ዊልሰን የሚባሉት የህዝቦችና የሀገሮች ይሄ ነጻነት የሚል ይሄ አውሮፓ ላይ ያተኮረ፣ በተለይ ይሄ Austro Hungarian Empire የሚባለው ብዙ ማህበረሰቦች የያዘ አገዛዝ ነበር። በዛ አካባቢ ከሁለተኛ ዓለም ጦርነት ከአንደኛ ዓለም ጦርነት በኋላ ያንን ነገር አስፋፍተዋል፣ በሀሳብ ደረጃ ማለት ነው። እንግዲህ ይሄ liberal ideology የሚባል ነው የምዕራቡ። ከዛም አያይዞ ከሁለተኛው ዓለም ጦርነት በኋላ በተባበሩት መንግስታት አማካኝነት ይሄ Declaration of Self Determination of Peoples and Nations የሚባል ያው የምዕራቡን ለዘብተኛ አስተሳሰብ ይሄ ከቅኝ ግዛት መለወጥ እና decolonization በሚሉት ጊዜ ያንን አስፋፍተዋል። እና እዚህ ላይ ነው እንግዲህ ይሄ በጠቅላላ ወደ ግራው ከመምጣታችን በፊት ይሄ መንገዱን ትንሽ ይጠርጋል። ከዛ ወደ መጨረሻ ይሄ ሌኒኒስት ስታሊኒስት የተባለው የብሔሮች ብሔረሰቦችና ህዝቦች የራስን እድል በራስ መወሰን የሚለው ቋንቋ ከዛ ይነሳል እና ወደ ሀገራችን ሰርጎ የሚገባው በብዛት በዋናነት እሱ ነው። እና ይሄ ላይ እንግዲህ የምናየው ምንድን ነው? እነዚህ ምዕራባዊ የሆኑ ተጽዕኖዎች በርዕዮተ ዓለም በረቂቅ ሀሳብ ደረጃ በውን የተደረገው ነገር ሌላ ነው። ግን በሀሳብ ደረጃ ይሄ የምንድን ነው የሚባለው የጎሳ ብሔርተኝነት መነሳሻ ጊዜ ሁኔታ ነው የፈጠሩት። ማለት ይሄ የጎሳን ከብሔርነት ብሔራዊነት አገራዊነት ጋር የማገናኘት የጎሳ ብሔርተኝነት ወይም ብሔራዊ የመሆን ፍላጎትና ምኞትና ጥረት ማስፋፋት፣ ማለትም ያሉ ወይም የነበሩ አገሮች ነፃ ማውጣት ወይም ህዝብ ነፃ ማውጣት ሳይሆን ወይም ራስን በራስ ማስተዳደር ሳይሆን ራስ የተባለውን ነገር ራሱን ለመፍጠር፣ ማለት ኖሮ የማያውቅ ሀገር ወይም እንደ ሀገር ማለት ነው። ለምሳሌ አንድ ህዝብ፣ አንድ ማህበረሰብ ሊኖር ይችላል። ግን ሀገራዊ ወይ ብሔራዊ ህልውና ኖሮት የማያውቀው ራሱን ነፃ ሊያወጣ የሚታገልበት ጊዜ ነው ይባላል። ግን ይሄ ራሱን ነፃ ማውጣት ሳይሆን ራስነትን ለመፍጠር ማለት ነው፣ ማንነትን። እና ይሄ ሁሉ የሚነሳው በእኔ ግምት ይሄ ከምዕራቡ ርዕዮት መስፋፋትና በተለያዩ ማህበረሰቦች የጎሳም ሆኑ የነገድ የሌሎች የአካባቢ ማህበረሰቦች የአገራዊነት ምኞት እና ፍላጎት በመያዝ ተነሳስተው እንግዲህ ይሄ ጎሰኛ በብዛት ጎሰኛ ብሔርተኝነት ለስራ ላይ ለማዋል ወይም ለመቅረጽ የተነሳሱበት ጊዜ ነው። እና በአጭሩ የውጭ ዓለም አቀፍ በብዛት ምዕራባዊ ግፊት ኖሯል በርዕዮት፣ እና ከውስጥ ደግሞ ይሄ የአካባቢዎች የማህበረሰቦች እንቅስቃሴ ፈጥሯል። ይሄ ዘር ተኮር የሆነ ብሔር የሚለው ነገር ይዞ ለመነሳት ማለት ነው።
በጣም ጥሩ።
እና ይሄ ነው እንግዲህ ዋናው በስናየው አነሳሱ ምንጩ።
እሺ፣ አዎ፣ በጣም ጥሩ። እንግዲህ አሁን እዚህ ላይ መውሰድ ያለብን ነገር አለ። ለምሳሌ ያህል እነሱ ትልቁን ነገር እንትን የሚያደርጉት የማርክሲዝም ሌኒኒዝም እንደሆነና በዛ አስተምህሮ ስር እንዳሉ የታወቀ ነገር ነው። ትንታኔ የሚሰጡት ከዚያ ተነስተው ነው። ራሱ ማርክሲዝም ሌኒኒዝምን እንኳን ብንመለከት አንድን ብሔር እንደ ብሔር ሊሆን የሚችለው ወይም እንደ ህዝብ ሊሆን የሚችለው የተወሰኑ criteria ዎች ሲሟሉ እንደሆነ ይጠቅሳል። ከዚህ መሀል ቋንቋ እንደ አንደኛ መስፈርት እንጂ ዋነኛ መስፈርት አይደለም። ህዝቦች በአንድ አይነት አሰፋፈር፣ ተመሳሳይ የሆነ የአሰፋፈር geopolitical እንትናቸውም ለሌሎች ጋር የሚዋሰኑ national boundary ያላቸው ማለት ነው። የራሳቸው የሆነ ቋንቋ፣ የራሳቸው የሆነ ባህል፣ ወጋቸው ከሁሉ ተለይቶ ራሳቸውን ከሌላው ጋር ሳያዋህዱ የኖሩ ህዝቦች እንደ ህዝብ ወይም እንደ ብሔር ሊቀመጡ የሚችሉበት ነገር ይኖራል። በስነ ልቦናም አንድ የሆኑ ናቸው። ይህን ከኢትዮጵያ ተጨባጭ ሁኔታ ጋር ስናይ አጠቃላይ ከቋንቋ ውጪ ቋንቋ እንኳን በአንድ ብሔረሰብ መኖሪያ አካባቢ የተለያዩ ቋንቋ ተናጋሪ ሰዎች ይኖራሉ። እነዚህ ባሉበት ሁኔታ እንዴት ነው ብሔር የሚለው ነገር ኢትዮጵያ ውስጥ ልንጠቀምበት የምንችለው? ከራሳቸው ፍልስፍናም አንጻር ሁሉንም criteria ያሟሉም ነው።
አዎ፣ ጥሩ ነው። እንዴት ነው ልንቀበለው የምንችለው የሚለውን ጥያቄ ከማንሳታችን ትንሽ ቀደም ብለን ይሄ ራሱ ጥያቄው አግባብ አለው ወይስ የለውም በኢትዮጵያ ነው ሀገራዊ ህልውና ከዛ አቅጣጫ ስናየው ልንልም እንችላለን። እንግዲህ ይሄ የስታሊኒስት ትምሳሌነት ወይም ሞዴል ያለው የብሔር ብሔረሰቦች ህዝቦች የሚለው ቋንቋ በኢትዮጵያ ሲገባ እንግዲህ የተለያዩ በአብዮቱ ዘመን ማለት ነው በተማሪው ንቅናቄ ይጀምራል። ያው የብሔሮች ጥያቄ የሚባል በጣም አወዛጋቢ የሆነ እስከዛሬ ድረስ ያለቀቀን አለ ጥያቄ ተብሎ ጥያቄ የሚባልም አይደለም። በጣም ቀኖናዊ የሆነ አስተሳሰብ የሚያራምድ ጥያቄ ነው። ጥያቄ መልስ የሚፈልግ ጥያቄ ሳይሆን ራሱን እንደ መልስ የሚሰጥ፣ ከህዝብ ምንም አድማጭ ነው ሰሚነትና መላሽነት የማይፈልግ፣ ራሱ ዝም ብሎ እንደ ፎርሙላ የቀረበ ነው ችግራችን። እና የተለያዩ የሀገሪቱ ፓርቲዎች ተጋርተውታል። በተማሪ ንቅናቄ የተጀመረው ጥያቄ ኢህአፓም ሆነ ኦነግ፣ ሜሶን፣ ደርግ፣ ህወሀት የሚባለው ሻዕቢያ ራሱ ሳይቀር፣ ዛሬም ቢሆን ከሞላ ጎደል ያሉ ፓርቲዎች እንደ ግንቦት ሰባት አይነቶች ይሄ አይነት አስተሳሰብ እኔ የማየው እንዴት ነው ከተወሰኑ የተለያዩ ፓርቲዎች እነሱ ከሚያንደረድሩት አልፎ ስርዓታዊ የሆነ ለሁሉም የሚዳረስ አንድ አይነት አስተሳሰብ አለ። ያ አባዜ ነው እስካሁን ያለብን፣ በተለያየ ቅርጽ ይቀርባል። ለምሳሌ የኦነግና የኢህአፓ ወይም የህወሀት ብሔር ብሔረሰቦች አነጋገር ወይም አሰራር ልዩነት ሊኖረው ይችላል። ግን በመሰረቱ በጣም ተስማሚነት ያላቸው ነገሮች ናቸው እና ይህንን ማወቅ እዚህ ላይ አጽንኦት ማስቀመጥ እፈልጋለሁ። ስርዓታዊ ተጽዕኖ ነው ነገሩ ለማለት ነው። እና ይሄ የምናየው ምንድን ነው? አመጣጡ ራሱ ብሔረሰቦች የተወሰኑ ገዢ ፓርቲዎች ተቀጥላ ወይም ፈጠራ መሆኑን ነው የሚያሳየን በእኔ ግምት። ምክንያቱም ምንድን ነው ልል የፈለግኩት፣ በእውን የተካሄደውና አሁንም የሚካሄደው የማህበረሰቦች ራስን በራስ የራስን ዕድል በራስ መወሰን የሚለው በርዕዮት የታለመውን ሂደት የሚቃረን ነው። ምክንያቱም ማህበረሰቦች ራሳቸውን በራሳቸው መወሰን ሳይሆን የተወሰኑ ፓርቲዎች ለምሳሌ ህወሓት ይባላል፣ ኦነግ ይባላል፣ ወይም ሻዕቢያ ይባላል። እነሱ እንደመሰላቸው በብቸኝነት እና በአምባገነንነት እኛ እናውቅልሃለን አንተን እገሌ ነህ ብለው አንድን ማህበረሰብ አንተ እንደ ህዝብ ህልውና ይሄ ነው ብለው ወስነው ያቀረቡት መሰረታዊ የሆነ መፋለስ አለ። በእኔ ግምት ተቃርኖ አለ። በርዕዮት የቀረበው ሀሳብና በእውን የተደረገው እና እርግጥ በወያኔው አገዛዝ ደግሞ ሀገራችን የተደረገው ይሄንን ይበልጥ አጋኖና አስፋፍቶ በአገዛዛዊ ስርዓት ሰጥቶ ያራባ አገዛዝ ነው ራሱ። እና ወደ ዋናው ጥያቄ ለመመለስ ይሄ የብሔረሰብ ወይም የአካባቢ ማንነት መገለጫዎች ላልከው እርግጥ አሉ። በታሪክ፣ በባህል፣ በሃይማኖት፣ በቋንቋና በቦታ ተጨባጭ ማንነት መገለጫዎች አሉ። ይሄንን አንክድም። ለምሳሌ አንድ ህዝብ ቋንቋው ሊለየው ይችላል፣ ባህሉም ሊለየው ይችላል። ይሄ ያለ ነው። ግን እዚህ ላይ አጽንኦት ማስቀመጥ ያለብን በእኔ ግምት ብዙ ጊዜ የማይነሳ ጉዳይ ነው ይሄ። እነዚህ ታሪክም ይሁን ባህልም ይሁን ሃይማኖትም ይሁን ቋንቋም ይሁን ቦታም ይሁን በድፍኑ ደሴታዊ የብሔረሰቦች ማንነት ወይም identity አይፈጥርም። ፈጣሪ አይደለም፣ አልነበረምም፣ አይደለምም። እኔ እንደሚመስለኝ መስፈርቶቹ የሆኑትም ቢሆን የተወሰኑ ማንነቶችና ቦታዎች ተሻጋሪ የነበሩና የሆኑ ናቸው። ማለትም የማህበረሰቦች ከቦታ ወደ ቦታ መስፋፋት፣ መዘዋወር፣ እዛም ሆኖ ቦታ መያዝና እንደገና አዲስ ቦታ መፍጠር፣ መገናኘት፣ መቀራረብ፣ መተሳሰር፣ መዋለድ፣ የማንነት ተጽዕኖች መለዋወጥ አሳይተዋል። ለምሳሌ አሁን ኦሮሞ በሰሜን ከወሎ፣ በደቡብ ደግሞ እስከ ቦረና ነገሌ፣ በምስራቅ ደግሞ ከሐረር እስከ ደምቢዶሎ በምዕራብ የተስፋፋ ህዝብ ነው እና 1000 ኪሎ ሜትር ያህል ርቀት ያለው መስፋፋት አለ እዛ ላይ። አማራም እንዲሁ ከሰሜን ወደ ደቡብ ተስፋፍቷል እና እንዲህ አይነት የመስፋፋት ልውውጦች አሉ እና እነዚህ ነገሮች ስላሉ ዝም ብለው ይሄ በቁንጽል አንድ እንደ ደሴት ቁጭ ቁጭ ያሉ ማንነቶች አሉ፣ ማህበረሰቦች አሉ በድፍኑ ማለቱ ራሱ ከተጨባጭ ታሪካዊ ሁኔታዎች ጋር አብሮ አይሄድም እና ልዩነቶችን ዝም ብሎ ማጋነን ነው የሚሆነው። መተሳሰርን፣ መገናኘትን በሚዛናዊ አስተያየት አይሰጥም ለማለት ነው የምንፈልገው እና ከዛ ነው የምንነሳው እንጂ እነሱ ይሄ ነገር አለ እና በዚህ መሰረት መዋቅር የፌዴራላዊ መንግስት እናቋቁም ወይ ምናምን ቢሉ ራሱ መሰረቱ የተዛባ መሆኑንም ማሳየት ያስፈልጋል ባይ ነኝ።
በጣም ጥሩ ዶክተር፣ በጣም ጥሩ። እንግዲህ በዚህ ላይ ዋነኛው ትልቁ ጥያቄያችን ምንድን ነው?
ጥያቄ እንደመለስ
አሁን በኢትዮጵያ ውስጥ የነበሩት የህዝብ አሰፋፈርም ሆነ የህዝቦች ማንነት ተብሎ መጠራት ይችላል ወይ? የህዝቦች ማንነት ወይስ የብሔረሰቦች ማንነት ነው የነበረው? እና በብሔር ደረጃ ላይ ደርሶስ እንደ አገር ራሱን አስችሎ በታሪክ ውስጥ እንግዲህ እርስዎ የ political science ተመራማሪ እንደመሆኖት በኢትዮጵያ ጉዳይ ላይም ሰፋ ያለ ጥናት እንደወሰዱ ነው የምገምተው። በዚህ መሰረት ኢትዮጵያ ውስጥ ራሱ እንደ ብሔር ቆሞ ራሱን እንደ ህዝብ አድርጎ የቆየ ህዝብ ከሌላው ጋር ሳይዋሃድ የቆመ ህዝብ አለ ወይ? ይሄ አንደኛ የመጀመሪያ እንዲመለስልኝ የምፈልገው ነው። ከዛ ጋር አብሮ አያይዘው እንዲመልሱልኝ የምፈልገው ደግሞ በብሔሮች መካከል ብሔር ካለ የለም፣ ሁለቱን ጥያቄ ይመልሱልኝና ቅራኔስ በኢትዮጵያ በብሔር ደረጃ ቅራኔዎች ነበሩ ወይ? ያልተፈቱ ቅራኔዎች ነበሩ ወይ? በስልጣንስ በቅቶ አንድ ብሔር ሌላውን ጨቁኖ የገዛበት የታሪክ አጋጣሚ ኢትዮጵያ ውስጥ ነበር ወይ? ይህንን ነገር አድማጮች በትክክል እንዲገነዘቡት አድርገውልኝ ቢያልፉ።
አዎ እንግዲህ ማንነቶች አሉ። በተወሰነ ደረጃ ከባህል የሚነሳ ከታሪክም የሆነ ከቋንቋ የተወሰነ ማንነት መገለጫ አለ እንዳልኩት ቅድም። ግን እንዳልኩት ይሄ ፍጹማዊ ሳይሆን መገናኘትና መተሳሰርን የሚያገል ሳይሆን ያንንም ያቀፈ ነው። እና ግን የርዕዮተ ዓለሙ አገባብ ይሄ አንዱን ሚዛናዊ ባልሆነ መንገድ አንዱን የሚያጎላ ስለሆነ ነው። እና ያ ደግሞ እንደ እውነታ መስሎ በድግግም ስለተባለ ስለተነገረ መሬት ላይ ያለ እውነታ መስሎ ይቀርባል እንጂ ይሄ እውነታው ይሄ አይደለም ባይ ነኝ። በዚህ የማየው እና እርግጥ የተለያዩ ማህበረሰቦች ለምሳሌ በማንኛውም አገር ግንባታ ላይ በታሪክ ሂደትም ሆነ በፖለቲካ መንግስት አወቃቀር ሽኩቻዎችና ጠቦች፣ ግጭቶች ይኖራሉ። እና ኢትዮጵያን በዚህ የተለየች አይደለችም እና ግጭቶች አሉ። ለምሳሌ እኛ ግን ግጭቶቹ ዝም ብለው የማህበረሰቦች የተለያዩ ማህበረሰቦች ወይም ጎሳዎች ወይም ነገዶች ህብረተሰብ ግጭቶች ሳይሆኑ በተለያዩ የፖለቲካ፣ የኢኮኖሚ እና የማህበራዊ እና የባህል ስርዓቶች፣ ለምሳሌ የፊውዳል የሚባለው ይሄ ባላባት አገዛዝ አለ። በእነሱ መሀል ግጭት አለ። ለምሳሌ አንድን ማህበረሰብ ብንወስድ ኦሮሞ ውስጥ በጣም በጣም ብዙሀንነትን ያካተተ ህዝብ ስለነበረ እርስ በርሱም ግጭት ነበረው ማለት ነው። ከአንዱ ለምሳሌ አርሲ ኦሮሞ ወይም ከሀረር ያለው እና ይሄ ሁሉ ተጠቃሎ አንድ ማህበረሰብ እንደ አንድ ሆኖ ቆሞ ሌላውን ማህበረሰብ ጋራ ተጋጨ፣ ተጣላ ወይም ሊባል አይችልም በቀላሉ። ይሄ ዝም ብሎ ተጨባጭ ሁኔታን ማቃለል ሆኖ ነው የሚታየኝ። ይሄ ነው አንዱ። ሌላው ደግሞ ይሄ አንድ ማህበረሰብ ወይም ምንድን የሚባለው ብሔረሰብ ጨቋኝ ሆኖ ራሱን ገዝቷል ወይ የሚለው አንድ ነገር አለ እዚህ ላይ መረዳት ያለብን፣ ብዙ ወደኋላ የምንልበት ጉዳይ አይደለም። በኢትዮጵያ አገራዊ ግንባታ በታሪክም ሂደት ለምሳሌ የአማራው ማህበረሰብ በተለያዩ የተወሳሰቡ ምክንያቶች እዛ ላይ በዝርዝር አሁን ላንሄድ እንችላለን። የተደራጀ በእርሻ ላይ የተመሰረተ ባላባታዊ አገዛዝ ፊውዳሊዝም የሚባለው ስለነበረውና ይሄ መንግስት ማቋቋም ስለቻለ ከጥንት ከጠዋቱ ማለት ነው፣ በታሪክ ወታደር ኃይል ማደራጀት ስለቻለ፣ ትልቅ መንግስት መስራት ስለቻለ፣ ያ ደግሞ የውጭ ጠላቶች ሲመጡ እንኳን ለመከላከል ብቻ ሳይሆን በዛም ሳቢያ አገርን በደንብ ለመገንባት እና አመራር ለመስጠት፣ አስተዳደር ለማስፋፋት ረድቶታል። በዚህ በቅቷል። በዚህ ባህል ስላለው ማለት ነው። ዝም ብሎ ጠላቶች እንደሚሉ፣ ኢትዮጵያን አንድነት ጠላቶች እንደሚሉት ዝም ብሎ አማራ ጨቋኝ የሆነ ምናምን ሳይሆን አገራዊ ስልጣኔ ስላለ ስለነበረ፣ ያ ደግሞ የትምህርትም ሆነ በመንፈሳዊነት የሚሆን በሁሉ ነገር ችሎታ ስለሰጠ ያ አይነት አመራር መስጠት ተችሏል። ያ እርግጥ አንዳንድ ቅሬታ ፈጥሯል። ለምሳሌ በኦሮሞ አካባቢም በሌሎችም፣ እና ይሄ ደግሞ ሊገባን የሚችል ነገር ነው። ግን ዝም ብሎ የአንድ ማህበረሰብ ለምሳሌ እንደ አማራ መስፋፋት ሳይሆን ሰጥቶ መቀበል ብዙ ነገሮች ተካሂደዋል። በሁለቱም በኩል ሁለት መንገድ ያለው ትራፊክ ሊባል ይችላል።
ለምሳሌ እዚህ ላይ እኮ አሁን ዶክተር ተስፋዬ እዚህ ላይ ላስቁሞትና በተለይ በአማራን ጉዳይ ከተነሳ እኮ ለምሳሌ የጎንደር የስልጣኔ ዘመን በነበረበት ጊዜና መንግስቱ ማዕከላዊ ቦታው ጎንደር በነበረበት ጊዜ አብዛኞቹ ኦሮሞዎችም ነበሩ፣ እዛ ውስጥ ብዙዎቹ ነበሩ። ከኢዮአስ በኋላ በተለይ ኦሮምኛ በጣም በስፋት ጎንደር ውስጥ ይነገር እንደነበረ ታሪክ መዝግበውታል። እና ለምሳሌ እዛ አካባቢ ስልጣኔም ቢኖር አቅኝ ሆኖ ወደ ተለያየ አካባቢ ቢሄድ ይሄ የዓለም ኩነት ነው። ነገር ግን እዛ በሚሄድበት ጊዜ ስብጥሩ የግድ አማራ ተብሎ ተበጥሮ ነው ወይ ስልጣን ይሰጠው የነበረ፣ ወይስ የማቅናቱን ወይም ነፍጠኝነቱን የአማራ ነው ወይ የነበረው? አገው ብሔረሰብ አለ። የአገው ብሔረሰብ እዛ ውስጥ ጥንታዊና ቀደምትም ነው። እነዚህ እንደዚህ ሁሉ አብረው አሉ። ስለዚህ ያን አካባቢ የጎንደሮች ስልጣኔ ላይ ወይ አማራ ማዕከል አድርጎ በተቀመጠበት ጊዜ ይሄ ብቻ ነው አማራ ብቻ ነው ወይ በዛ ላይ ተሳትፎ ያደረገው? ሌሎቹም ብሔረሰቦች እንደዚሁ ስብጥር ነበረውና የአማራው ተብሎ ሊገለጽ የሚችልበት ነገር ሊሆን ይችላል ወይ? በጣም በጥበት የታየ
አይደለም። አዎ፣ በእኔ ግምት አለምሮ ምንድን ነው የአማራው ነው የሚባለው እኮ የፖለቲካ ህንጸት ነው፣ የፖለቲካ ቀረጻ ነው። ይሄ ለትግል በኋላ የጎሳ ብሔርተኞች ያመጡት አተረጓጎም ነው እንጂ እንዳልከው ለምሳሌ በነ ንጉስ ሱስንዮስ ጊዜም ሆነ ይሄ የኦሮሞ ተሳትፎ ነበረ ባላባቶች በአገዛዝ ላይ። ነፍጠኛም ቢባል መሬት በመውሰድና በማቅናትም ቢሆን ኦሮሞዎችም አድርገዋል። ሲስፋፉ የሌሎችን መሬትም ይዘዋል። እንደዚህ የተደረገ ነው እና ይሄ ዘር አይለይም። የሚለየው ትንሽ ለየት የሚለው ምንድን ነው? የአማራው ማህበረሰብ ለምሳሌ ከኦሮሞ ተለይቶ ይሄ እነሱ በገዳ system የሚለው ነገር በጣም ይሄ ብዙ የእዝ ደረጃዎች ብዙ ሳይኖሩትና የውትድርና እንትኑን በደንብ ስላላለማው ነው እንጂ ወይም የመንግስት አወቃቀር ልዩነቶች የተቋምና የስልጣኔ ልዩነቶች የድርጅት የአደረጃጀትና የጦር ኃይል አደረጃጀት ነው እንጂ ዝም ብሎ የዘር አይደለም። እና እነሱ ሁሉም በየአቅሙ የራሱን መስፋፋት አድርጓል። እንዳልከው ደግሞ ስብጥር ነበር እና ከስብጥሩ ጋር አብሮ ግን ለምሳሌ አማርኛ ራሱ ቋንቋው ተስፋፍቶ ሌሎች ማህበረሰቦች ሊናገሩት ቻሉ። ይሄ ሁሉ ትንሽ ቅሬታ ፈጥሯል እና ዝም ብሎ የአማራነት ያስብለዋል። ግን ቋንቋው ራሱ የአማራ አይደለም። ብዙ ታሪክ አዋቂዎችም እንደሚሉት ብዙ የሀገሪቱ ማህበረሰቦች የሚጠቀሙበት ቋንቋ ነው፣ ሲጠቀሙበት የቆዩ ነው። እና ይሄ even በትግራይ የእንትን የአፄ ዮሐንስ ዘመን ጊዜ የቤተ መንግስት ቋንቋ ሁሉ የነበረ ነው። እና ብዙ የሆኑ ብዥታዎች አሉ። ይሄ ብዥታዎቹ ዝም ብሎ ከንጹህ አለማወቅ ወይም መረጃ ከማጣት ሳይሆን የፖለቲካ አካሄዱ በጣም በጣም ስለተንዛዛና ሁሉን ነገር በዛ አይን ስለሚታይ፣ ታሪክም በፖለቲካ አይን ስለሚታይ፣ ምክንያቱም ይሄ እንግዲህ የግራው የተጽዕኖ ነው። ቅድም እንዳልነው ይሄ ከዛ የሚነሱት ህዝቦች አሉ፣ ብሔሮች አሉ ተብሎ በዛ ስለሚነሳ ከረቂቅ እንትን ነው እንግዲህ ርዕዮት ነው። ሁሉ ነገር በፖለቲካ አይን ስለሚታይ ነው። ይሄ ራሱ ጋብ ቢል ለሁሉም ኢትዮጵያውያን በጣም በጣም የሚበጅ ነው ብዬ አስባለሁ። ለድርድርም ሆነ ወደፊት የተሻለ ለውጥ ለማምጣት በጣም በጣም ወሳኝ ነው። የፖለቲካውን ሙቀት ትንሽ ጋብ ማድረግ፣ ታሪክን ስናይ፣ ማህበረሰባዊ ኑሮን ስናይ፣ የማህበረሰቦችን ስብጥር ስናይ መሬት ላይ ያለው እውነታ፣ ታሪካዊ እውነታ ከሚባለው በፖለቲካ ቋንቋ ከሚባለው ትንሽ ይበልጥ ውስብስብ ነው ለማለት ነው። ይሄን ማወቁ በጣም ጠቃሚ ይመስለኛል። እና ይሄን ካወቅን እንግዲያው በዝርዝር ገባ ብለን እንዴት እንዴት ነበረ ስብጥሩ፣ የአማራ ህዝብ እንደዚህ ሲያደርግ ሀገር ሲገነባ ምን አይነት ነበረው ለሚለው ሁሉ መልስ እናገኛለን ማለት ነው።
በጣም ጥሩ። እንግዲህ ከዚህ ላይ ለምሳሌ እኔ ወደ ዋናው አንዷን አንኳር ነገር መተን እንሂድ። ያልተመለሰችልኝ አንዲት ጥያቄ ብቻ ስላለች ነው። በተለይ አሁን ለምሳሌ እንውሰድና በአፍሪካ ውስጥ ታንጋኒካና ዛንዚባርን ወስደው ሁለቱ የየራሳቸው ህዝቦች የነበሩ ናቸው። እነዚህ በአንድ ወቅት ግን ኃይላቸውን አንድ አድርገው ጠላትን ለመመከት ከሌሎቹ ኩነቶች አንጻርም በውህደትም አብረው ስለኖሩ መጨረሻ ላይ አንድ አገር ሆነው ታንዛኒያን መስርተዋል። ልክ እንደዛ እንደኛ ደግሞ የኛ ታሪክ አሁን ልክ እንደዛ ነው ወይ? አሁን እኮ በህወሓትም ሆነ መጀመሪያም ይሄንን ነገር ባመጣው ሻዕቢያም ቢሆን የመጀመሪያ የሚያነሱት እንደዚህ አይነቱን ነገር ነው። እነዚህ ህዝቦች ናቸው፣ ራሳቸውን ችለው የነበሩ ናቸው ነው። በእርስዎ ጥናት ይህንን ነገር በደንብ ያዩበት ሁኔታ እንደ ህዝብ የቆመ ብሔር ነበረ ወይ ኢትዮጵያ ውስጥ የሚለውን ባጭሩ እንዲመልሱልኝ ነው የምፈልገው። ምክንያቱም በጣም የሚምታታው አሁን በተቃዋሚ ጎራም ቢሆን ራሱ ብሔር ብሔረሰቦችና ህዝቦች እያሉ እየጠሩ ነው ያሉት። ይህ ነገር ከመሰረቱ ስህተት ነው የተፋለሰ ስህተት ነው እና ይህንን እንዴት ነው የሚያዩት እርስዎ በጥናቶ ማለት ነው?
እርግጥ ስህተት ነው። ይሄ ምንድን ነው አንዱ ዋና ዓላማው ይሄ አካሄድ፣ ይሄ አባባል፣ ይሄ አስተያየት የኢትዮጵያ አገራዊ ህልውናና ማንነትና ባህልና ስልጣኔ ትልቅ ኢላማ ሆኗል። ይሄ ከግራው ከጽንፈኛው ግራ ክንፍ አስተሳሰብ ጀምሮ ከተማሪው ንቅናቄ ከዛ የቆየ ተንዛዛ አለ። ይሄ ሁሉ ህዝቦች አሉ፣ ኢትዮጵያ የለም፣ ልዩ ልዩ ህዝቦችና ብሔሮች ነው ያሉት የሚለው ከዛ ጋር አያይዘን ልናየው የሚገባ ነው። እና ይሄ በእኔ ግምት ይህም ለምሳሌ ስለ ብሔረሰቦች ማንነቶች ስንናገር ከሰፋፊ አገራዊ አገባቦች ወይም ትስስሮች ውጪ እንደሆኑ አድርገን ማሰብ የለብንም። ይሄ የ inherit ያደረግነው የግራው የአብዮተኝነት ልምዳችን ነው። ለምሳሌ አማሮችና ኦሮሞዎች በመስፋፋት ልውውጣቸውና ትስስራቸው እንዲሁም በማህበራዊ በባህል ትስስራቸው ማንነት የየራሳቸውን ማንነት አልሚ ተጽዕኖዎች ወይም የባህል ተጽዕኖዎች ስለተሰጣጡ የአንዱ ወይም የሌላው ማህበረሰብ እውነተኛ ማለት በጥቅስ ምልክት እውነተኛ ማንነት የሚገለጸው ትስስሩን ክዶ ለብቻው ሲሆን ነው። ለምሳሌ ኦሮሚያ ሲል ነው የሚል ግምት ሊኖረን አይገባም።
ምክንያቱም የኦሮሞ ህዝብ ማንነት ራሱ ኦሮሞ ተባለ እንጂ የአማራውም ሆነ የጉራጌ ከሌሎች ማህበረሰቦች የወሰደውም ጸጋ አለው። ትልቅም ህዝብ የሆነው በዛ አይነት ነው። አማራውም እንዲሁ ነው። እና እዚህ ላይ የሚምታታው ምንድነው? ህዝብ ሲባል አንድ unitary ወይም አንድ ወጥ የሆነ አንድ homogeneous entity ያስመስሉታል። ግን ውስጡ ለምሳሌ አማራ ውስጥ እንዳልከው ቅድም ለምሳሌ የቅማንት ነገድ አለ፣ ወይጦ አለ፣ ወይም ደግሞ ሌሎች ሌሎች አሉ። ኦሮሞም ውስጥ እንደዚሁ ነው የተለያዩ ነገር እንትኖች አሉ። ለምሳሌ ሜጫ አለ፣ ቱለማ አለ፣ ጉጂ አለ፣ ራያ፣ አሩሲ የሚባል ኦሮሞ አለ። ይህን ሁሉ በቃ በጣም አቃሎ አንድ እንትን ነው ማለት ራሱ በጣም ችግር አለው። እና እኔ አሁን የምለው ያው አንድ ህዝብ አለ ማለት ይቻላል። ለምሳሌ ባህል አለ፣ የኦሮሞ ባህል አለ፣ የአማራ ባህል አለ፣ የጉራጌ ባህል አለ። መካድ አይቻልም። ችግሩ ምንድን ነው? አንድነት አንድ ነው ማለት አባባሉና አቀራረባችን ላይ ነው። ዝም ብሎ አንድ ወጥ የሆነ ከሌሎች የኢትዮጵያ ማህበረሰቦች እና ባህሎች ጋር ምንም ትስስር የሌለው ነው የሚለው ላይ ነው እንግዲህ ችግሩ የሚፈጠረው እንጂ እኮ ማንም የሚክድ የለም። ለምሳሌ አንዳንድ ሰዎች እርግጥ ለምሳሌ ኃይለ ታስታውሳለህ፣ ፕሮፌሰር መስፍን ኃይለ ወልደማርያም አማራ የሚባል ህዝብ የለም ብለው ነበር። ይሄ ራሱም ትንሽ አስቸጋሪ ነው። ግን ምንድነው ይሄም አንዱ ሌላው ጽንፈኛ position ይመስለኛል። ህዝብ አለ፣ ህዝብ የተለያዩ ማህበረሰቦች አሉ በኢትዮጵያ፣ ግን ይደራረባሉ፣ ይወራረሳሉ። ይሄ እንዴት ማየት አስቸጋሪ እንደሆነ ነው ግራ የገባኝ። እና ይህን ካልን ሳንክድ አንድ ማህበረሰብ ወይም ህብረተሰብ አለ ማህበረሰብ የለም አለ ሳንል አኗኗሩን ጠጋ ብለን ስናየው ትንሽ ውስብስብ የሆነና ሰፋ ያለ አገራዊ ጎኖች ወይም ትስስሮች ያሉት መሆኑንም በዛው ማየት እንችላለን። ይሄ ችግር በነገራችን ላይ አሁንም ይታያል። ለምሳሌ አማራውን ለማዳን ከችግር ከጥፋት ትግሉ እንዴት ነው የሚካሄደው ሲባል መጀመሪያ እንደ ነገድ ታግሎ ራሱን አድኖ ከዛ ደግሞ በኢትዮጵያዊነቱ ይታገላል የሚል የቅደም ተከተል አካሄድ አለ። ይሄ ሁሉ ችግር የሚታየኝ እኔ እንዴ ሁለትም እኮ ነው፣ አንድም ሁለትም ነን። ይሄ ቤተ ክህነት እንደሚባለው እንደ የኢትዮጵያውያን ማህበረሰብ እኮ ማህበረሰቦች ወይም communities አካባቢያዊም ሀገራዊም ናቸው። ይሄ እንዴት ማየት እንችላለን። እና ወደፊት ፌዴራላዊ ምናምን ውይይት ቢጀመር ንግግር ብናደርግ ያን ሁሉ ነገር ማየት እንችላለን በዚህ መልክ ማለት ነው።
በጣም ጥሩ። እንግዲህ አሁን እዚህ ላይ ልናይ የምንችለው ምንድን ነው፣ ብሔር የሚለውን ነገር አጠናቅነዋል። ይሄ በብሔረሰብ ደረጃ ወይም nationality የሚለውን ነው የሚያሟላው። ኢትዮጵያ ውስጥ ያለው ብሔር ብሎ በራሱ የቆመ ከሌላው ጋር ሳይዋሃድ ራሱን ነጥሎ ደሴት አድርጎ የፈጠረ ህዝብ የለም የሚለውን ላይ ከተስማማን፣ አጠቃላይ ግን የህገ መንግስት መሰረት ተብሎ ወይም የኢትዮጵያ ፌዴራላዊ መንግስት አወቃቀር ነው ብለው የሚናገሩት ህወሓቶች በብሔር ብሔረሰቦችና ህዝቦች ነጻነት ላይ የቆመ ነው ይላሉና ሌሎችን ህጎች ሁሉ ለምሳሌ እንዳለ መቀበል አይሆንም ወይ? በእነሱ ፖለቲካ የነሱን የሰጡትን ትንተና ተቀብሎ በህገ መንግስቱ ላይ በእነዚህ መሰረት ላይ የጻፉት ነገር በተሳሳተ በሌለ ነገር ላይ ከጻፉት አጠቃላይ ህገ መንግስቱ ተቀባይነት የሌለው ነው ማለት ነው። ስለዚህ ተቃዋሚ ኃይሎች አሁን እየሄዱ ያሉት ግን ባለው ህገ መንግስት ጠብቀው ህገ መንግስቱን ላለመናድ ቃል ገብተው የሚንቀሳቀሱበት ሁኔታ ነው። ህገ መንግስቱ ወንጀለኛ ነው፣ ህገ መንግስቱ ትክክለኛ አይደለም፣ የቆመበት መሰረትም ከእውነት የራቀ ነው፣ ከኢትዮጵያ ተጨባጭ ሁኔታ ጋር ፍጹም የተዛመደ አይደለምና ይህን ነገር መቀየር አለበት። ህገ መንግስት አጠቃላይ በዚህ አይነት ህገ መንግስት አይደለም፣ ሌላ የሽግግር መንግስት የሚሉ ኃይሎች ያልተፈጠሩበት ሁኔታ በመታየቱ የድሉ ሁኔታም እንዲዘገይ ተደርጓል። መከፋፈሎች አሉ። ትልቁ ነገር የተከፋፈለው እዚህ ላይ ነው። ስለዚህ የፖለቲካ ኃይሎች በአሁኑ ሰዓት ምን ማድረግ አለባቸው? ከስህተታቸው ተምረው መጀመሪያ ነገር ራሱ ህገ መንግስቱን በመቃወም ደረጃ የሚያነሱት ነገር መሆን እንዴት ሊመጣ ይችላል ብለው ያስባሉ?
አዎ ጥሩ ነው። አንደኛ ነገር ህገ መንግስት ሲባል ዝም ብሎ ይዘቱ ወይም አጻጻፉ ወይም ያማሩ ቃላት መጠቀሙ ነጻነት አለ ምናምን በጽሁፍ ደረጃ በወረቀት ደረጃ እኮ ህገ መንግስቱ ጥሩ ሊሆን ይችላል። የድሮ የሶቪየት ዩኒየንም የኮሚኒስት ህገ መንግስት ጥሩ ነበረ። ሁሉ ነገር የሚባሉት ነገሮች ይባላሉ። ግን ጥያቄው እዚህ ላይ ቃል በቃል ይዘቱ ምንድነው ህገ መንግስቱ ሳይሆን የጻፈው ማን ነው፣ በምን ሁኔታ ነው የተጻፈው እኮ ነው። ለምሳሌ አንድ ወያኔ አንድ ህወሓት ድርጅት እና ተለጣጣፊዎችን አንዳንድ አናሳ የብሔር ስብስቦች ይዞ ራሱ የለጣጠፈው የጻፈውን ነገር አገራዊ ተቀባይነትና ህጋዊነት የለውም በእኔ ግምት። ምክንያቱም የሚናገረው ቃል ቃል በቃል ሳይሆን እንዴት ነው የተጻፈው፣ ለራሱ እንዲመቸውና ለራሱ አተረጓጎም እንዲመቸው አድርጎ የጻፈው ነው። ደግሞ ህገ መንግስት ማለት ነፃ የሆነ የፍትህ ተቋም አለ፣ ያንን የሚተረጉም በነፃነት ማለት ቢኖር፣ አዎ፣ ይሄ እኮ የለም። አሁን ማለት የህገ መንግስቱ ትርጉም ወያኔ የሚሰጠው ትርጉም ብቻ ነው ያለው። ባጭሩ ለመናገር ይሄ ህወሓት የሚለው አተረጓጎም ከዛ ውጭ የለም። ስለዚህ ይሄ ሁሉ ከጅምሩ በጣም ችግር አለው እና ይሄ ፌዴራላዊ መንግስት የሚለውም ራሱ በጣም በጣም ከስር መሰረቱ የተዛባ ነገር ነው እና ከውጭ እንዲያው የሚጠጋገንም እና የሚሻሻል ሳይሆን ከስር መሰረቱ እንደገና መሰራት የሚኖርበት ይመስለኛል።
እንውሰድ እዚህ ላይ
ለምሳሌ ፌዴራላዊ ጊዜ ካለ ፌዴራላዊነት አንድ ሁለት ነጥብ ለማስቀመጥ ፌዴራላዊ መንግስት ይሄ በህገ መንግስቱ የቀረበው ምን ማለት ነው? አላማው ፌዴራላዊ መንግስት እንደው በጽንሰ ሀሳብ ደረጃ እንደው በሁለት እርከን ልናየው እንችላለን። አንደኛ የክፍለ ሀገር ወይም የጠቅላይ ግዛት የአካባቢ መንግስት፣ ሁለተኛ ደግሞ የሀገር አቀፍ ብሔራዊ ማዕከላዊ መንግስት አለ እና በሁለቱም ደረጃዎች የሚዋቀሩት የመንግስት አካላት ለአንድ አገራዊ ዓላማ የቆሙ፣ እንግዲህ ፌዴራላዊ ማለት ዝም ብሎ ጎሳ አይደለም። አገራዊ የጎሳ ፌዴራላዊነት አይደለም። በሁለቱም ደረጃዎች የሚዋቀሩ የመንግስት አካላት በፌዴራላዊ ስርዓት እንደምናውቀው ለአንድ አገራዊ ዓላማ የቆሙ አንድን ህዝብ በህብረት የሚያስተዳድሩና የሚያገለግሉ ስልጣናት ወይም authorities ናቸው። እንግዲህ ሁለቱም አካላት እንግዲህ በህገ መንግስት ማለት ነው። ሁለቱም አካላት በህብረት ለዜጎችና ማህበረሰቦች ሰብአዊና ዲሞክራሲ መብቶች መከበር፣ ለአንድነታቸው መጠናከር፣ ለእድገትና ብልጽግናቸው መፋጠን አመቺ ሁኔታዎች መፍጠር ማለት ነው። ከዚህ እርከን በዚህ አይን ስናየው የህወሓት ህገ መንግስት በፍጹም እዚህ ግባ የማይባል ዝም ብሎ ለራስ ጠቀም ነው። ህወሓት በፓርቲ እንደ ወገንተኛ ስብስብ ለራስ ጠቀም ብላ ያረቀቀው ነገር ነው እና እንዳልኩት የ TPLF አገዛዝ ቃል በቃል ስለ ብሔሮች፣ ህዝቦች እኩልነት፣ ራስ ገዝነት ቢለፍም በአካባቢዎች እና በማህበረሰቦች ፍላጎትና ፈቃድ ስምምነት የተዋቀረ አይደለም። ይሄ ነው እንግዲህ መጨረሻው እንትኑ ችግሩ።
በጣም ጥሩ። አሁን ከዚህ ላይ አብረን የምንወስደው ነገር አለ። ለምሳሌ ያህል ደቡብ አፍሪካውያን ሲታገሉ ለነጻነት በመጀመሪያ ደረጃ አፓርታይድ እንደ ህግ ነው የነበረው። የአፓርታይድን ያወጣውን ህግ የሚቃወም ኃይል በአገሪቱ ወንጀለኛ ነበር። ወንጀለኛ እነሱ ግን ወንጀለኛው ህጉ ነው በማለት አፓርታይድን ተዋግተው በተለይም ህጉን ነው ራሱ የተዋጉት፣ ሰዎችን አይደለም የተዋጉት። ወደኛ ፖለቲካ ስንመጣ ግን ህገ መንግስቱን ተቀብለናል፣ ህገ መንግስቱን አክብረን በሰላማዊ ሁኔታ እየታገልን ነው የሚሉ ኃይሎች ህገ መንግስቱን እስከተቀበሉ ድረስ አንዱን ታላቁን ታሪካዊ ዳራ ሸርሽረው አይደለም ወይ እዚያን ህግ የሚቀበሉት? በመጀመሪያ ፌዴራል ህጉ የተዋቀረበት ዋነኛ የቆመበት መሰረት ትክክል አይደለም ብለው መሄድ ሲገባቸው አንዳንድ ሽርፍራፊ በሆኑ መብቶች ላይ ነው እየታገሉ ያለ። ይህም ደግሞ ዋነኛው ነገር ሳይነካ እስካሁን ድረስ እንደ ዋነኛ ህግ ተደርጎ እየሰራ በህዝብ መሃልም እየሰረጸ አመታትን ስላለፈ ውሸት ሲደጋገም እውነት ይሆናል። ያ ነገር ትክክል ነው ብሎ ወደሚቀበሉበት ደረጃና ተቃዋሚዎቹም ያንኑ ቃል የሚጠቀሙበት ደረጃ ላይ እንደደረሱት ይሄ ትክክል አይደለም ብሎ የሚታገል ኃይል እንደገና ወደ ኋላ ተመልሶ መሰረታዊ የሆኑ የህገ መንግስት ጥያቄዎችን መጠየቅ የለበትም ወይ ተቃዋሚዎች ማለት ነው?
አዎ፣ በጣም አስፈላጊ ነው። እርግጥ አንዳንድ ነገር ምን አለ መሰል፣ ለምሳሌ በአፓርታይድ ጊዜ የጠቀስከው ጥሩ ምሳሌ ነው። አፓርታይድ ራሱ ስርዓታዊ ተቃውሞ ሳይገንበትና ሳያፈጥበት በዛ ለዘብ ባለ ሁኔታ ተቃዋሚ ስብስቦችና ወገኖች ያንን ህግ የተባለውን ህገ መንግስት የተባለውን ትንሽ በመጠቀም እንደው ባገኙት መፈናፈኛ ስርዓቱን የመቋቋም ሙከራ አድርገዋል። እሱ ደግሞ ያለ ነው ቤትም ሀገር። ግን ዞሮ ዞሮ የዛ አይነት ተቃውሞ እያየለ የሚሄድና ያን ስርዓት ራሱ የሚገረስስ ነው መሆን ያለበት እንጂ ዝም ብሎ እንደ ፍርፋሪ ተቀብሎ በዛ ተጽናንቶ መኖር አይደለም። እና አሁን ለምሳሌ እኛ ከውጭ ሆነን እዛ ሀገር ውስጥ ያሉ ተቃዋሚ ኃይሎች ወገኖች ለምን ከስር መሰረቱ ያን ነገር መቃወም አለባቸው ማለት እንችላለን። ግን እነሱ ደግሞ እዛ ባሉበት ሁኔታ ያላቸው ቀጥተኛና ተጨባጭ ተጽዕኖ አለ፣ በዛ ውስጥ ይንቀሳቀሳሉ። ግን ይህን ሲያደርጉ ሌላ ረዘም ያለ ስርዓት ለዋጭ ዓላማና ይዘው ነው ወይ ወደዛ እያመሩ ነው ወይስ ዝም ብለው እዛው ባለህበት እርገጥ ነው የሚለው ጥያቄ ይነሳል።
እኔ እንደሚመስለኝ ይሄ የህገ መንግስት የተባለው ነገር አሁን ይሄ ማህበረሰባዊና ይሄ ባህላዊ ትልልቅ እንቅስቃሴዎች በሀገሪቱ ሲካሄዱ የግድ ራሱ አገዛዙ መለወጥ ሊገደድ ይችላል። ይህም ይመስለኛል። ለምሳሌ አሁን አንድ ባለፈው ሰሞን የወጣ አንድ የሞረሽ ወገኔ ዘገባ አለ እንትን የሚል በቅርቡ በተካሄዱት የህዝብ አመፅ እና ተቃውሞ የሀገሪቱን ጎሰኛ አስተዳደር ይሄ ክልላዊ አስተዳደር ለማሸጋሸግና ለመለወጥ እንዲያውም 39 የሆኑ የአስተዳደር ክፍሎች ግዛቶች ሊያቋቁሙ ነው የሚባል ጭምጭምታ አለ ብለው ዘገባ አይቻለሁ። ይህ ሆኖ ምንድን ነው ተጨባጭ ተጽዕኖ ከውጭ ስለመጣ ነው እንጂ ዝም ብሎ ያሉት የፖለቲካ ተቃዋሚዎች ወያኔ አገዛዙ በሰጣቸው የመጫወቻ ህግ ብቻ ተወስነው ያችን ስላሽከረከሩ አይደለም። እና አሁን እዚህ ያለው ትልቁ ተግዳሮት እኛ ለኢትዮጵያ ተቃውሞ ምንድን ነው? በአንድ በኩል ያለችን የተገኘችን የነጻነት ትንሽም ብትሆን እየተጠቀሙ ነገሩን መቆርቆም ያስፈልጋል። ዝም ብሎ መሰረታዊ ለውጥ እስኪመጣ ቁጭ ብለን እንጠብቅ ማለት አይቻልም። በተለይ እዛ ሀገር ውስጥ ያሉ እና በጣም በብልሃትና በዘዴ ያሉ የሌሉ ቀዳዳዎችን መጠቀም ይቻላል። ይህ የሚሆነው ግን ረዘም ላለው የዓላማ የስርዓታዊ ለውጥ ዓላማ ጋር የሚሄድ ያንን ጎዳና የያዘ ያንን አቅጣጫ የያዘ መሆን አለበት። ይሄ የሚደረገው እንዴት ነው? ይሄ ትልቅ ጥያቄ ነው። እንግዲህ አመራር ይጠይቃል፣ አንድ አይነት ቃል ኪዳን ይጠይቃል። ምክንያቱም ቀላል አይደለም፣ ደግሞ ዋጋም መከፈል አለበት እና ዝም ብሎ የአገዛዙ በፈቀደው ብቻ ሰላማዊ ሰልፍ መውጣት ወይ እንደዚህ ማድረግ ብቻ ሆነን ተወስኖ መቅረት የለበትም እና ይሄ ነው እኔ በሳየው በሰፊው።
በጣም ጥሩ። እንግዲህ ዋነኛው አሁን በተለይ በህግ ላይ እየተፈጸመ ያለው የፌዴራል አወቃቀር ላይ ኢትዮጵያ የተሸነሸነችበትን የአስተዳደር ወይም የአገዛዝ ሰበካ ስንመለከት አብዛኛው ከኢጣሊያ ፋሽስት ወራሪዎች ጋር አብሮ የነበረውን ከዛ በኋላም ደግሞ የኢትዮጵያውያን ራሳቸውን በመቻል ያሳዩት እንትን ላይ በንቀትና በጥላቻ ላይ ተነስቶ Abyssinia the Powder of Barrel በሚል ሮማን ባሮን ፕሮቼስካ የጻፈው ጽሁፍ ላይ ተነስቶ የተደረገ ነገር ነው። ጣሊያን ኢትዮጵያን ከአምስት ተርትሮ ለማስተዳደር ሙከራ አድርጓል። ያንን እንዳለ ነው የተወሰደው። በተለይ ትግሬ የሚለውን ነገር ከኤርትራ ጋር አብሮ አዋህዶ ስለሆነ ያኔ እንዳንድ እንትን ያቆመው። ነገር ግን አሁን ከትግራይ ብሔረሰቦች ጋር እኩል ለማድረግ ሌሎቹን አካባቢዎች እንደዚሁ ባልተባለበት ሁኔታ እየሸነሸኑ ያሉበት ሁኔታ ነው የሚታየው። እና ለወደፊት የሚባለው ሞረሽ ወገኔ አሁን እንደ ምንጭ አድርገው የጠቀሱትን ነገር እውነት በኢትዮጵያ ጉዳይ ላይ ቢደረግና 39 አስተዳደር አካባቢዎች ቢኖሩ አሁንም ከ84ቱ ቋንቋ ተናጋሪዎች ቋንቋን መሰረት እስካደረገ ድረስ 84ቱ ወይም 85 እስከ 86 ድረስ የሚደርሱ አካባቢዎች ሊኖሩ ካልሆነ በስተቀር ራሱ ትግራይን ለማወዳደር አማራን በጣም በስፋት ያሉ ማህበረሰቦችን አንድ ላይ ጨፍልቆ ኦሮሞንም እንደዚሁ ከሰሜን እስከ ደቡብ ከደቡብ እስከ ምስራቅ ድረስ ያለውን ነገር እንትን አድርጎ የወሰደው አወቃቀር ስለሆነ ዞሮ ዞሮ ይሄ ችግር የሚፈጥር ነገር አይሆንም ወይ? ስለዚህ እኔ በመጨረሻ ላይ ልጠይቅዎት የምፈልገው ነገር የኢትዮጵያ ፖለቲካውያን በተለይ political activist ነን የሚሉ ኃይሎች በመጀመሪያ ደረጃ ላይ ማየት የሚገባቸው የሚሉት እና እርስዎ ሊጠቁሙት የሚገባው አካሄድ ምንድን ነው?
አካሄዱ እንዴት ነው መሆን ያለበት? የፖለቲካ ነው የሚለው?
አዎ፣ አሁን ያለውን የገባንበትን አዙሪት እንዴት ነው መውጣት የሚቻለው?
ተቃውሞ። አዎ፣ እርግጥ
አሁን እኮ ውጭም ያለው ቢሆን ቅድም አገር ውስጥ ሲጠቅሱ ነበር። አገር ውስጥ ያለው ብቻ አይደለም፣ ውጭ ያለውም ቢሆን የህገ መንግስቱን አንዳንድ ጊዜ ህገ መንግስቱን ተቀብሎ ነው በዛ ላይ አንዳንድ ሽርፍራፊ መብቶችን እየጠየቀ ያለው። መሰረታዊ በሆነው ጥያቄ ላይ ግን ብዙም የሚሰራ ስራ አይታይምና ይሄን ነገር እንዴት ነው ከዚህ አዙሪትም በተለይ ከብሔር ብሔረሰብ ህዝቦች ከሚል ጥያቄ ላይ ወጥተን አንዲት ወይም አህዳዊ መንግስት ተቋቁሞ እንደነበረው የአስተዳደር እንትን ሁሉም በእኩልነት የሚጠቀሙባት ለሁሎቹም ገነት የሆነች ሀገር ለመፍጠር የሚቻልበት ሁኔታ እንዴት ሊመጣ ይችላል? በዚህ ላይ በፖለቲካ አስተምህሮ ምንድን ነው ሊናገሩ የሚችሉት?
አዎ፣ እዚህ ላይ እኔ የምለው አማራጩን ማቅረብ ነው። ምክንያቱም ተቃውሞ ብዙውን ጊዜ እንትን ይሄ ነቀፌታ ያቀርባል፣ ውድቅ ያደርጋል። ልክ ነው፣ ይሄም አስፈላጊ ነው። ግን አማራጮች ማቅረብ ለምሳሌ ብሔር ብሔረሰቦች የሚለው በሀሳብ ደረጃ በተግባር ብቻ ሳይሆን በጽንሰ ሀሳብ ደረጃ ውድቅ ፉርሽ መሆኑን ማሳየት ይቻላል። ብሔር ብሔረሰብ ከኢትዮጵያ ሕልውና ጋር የማይገናኝ ከኢትዮጵያ ሕልውና አገራዊ ሕልውና ብቻ ሳይሆን ተጨባጭ ማህበረሰቦች የኢትዮጵያ ለምሳሌ አማራው ህዝብ አሁን እኮ ዘበት እኮ ነው። አማራው የራሱን እድል በራስ ወሰነ ተብሎ ወልቃይት ጠገዴ እየተወሰደበት እየተገፋ እየገደል የገባ እየተሰቃየ ራሱን እድል በራስ መወሰን ማለት ምን አይነት ዘበት፣ ምን አይነት ጨዋታ ነው? እና ለኦሮሞም ህዝብ እንደዚሁ ነው፣ ተመሳሳይ ነው። ለከምባታም ህዝብ፣ ለጋምቤላም ህዝብ ይሄን በጣም በጣም በተቀናበረ መንገድ እንግዲህ በሀሳብ ደረጃ እኔ መቼም ሀሳብን አስቀድማለሁ። ምክንያቱም የያዘን አባዜ ዝም ብሎ የወያኔ አገዛዝ ብቻ ሳይሆን ከሱ ጀርባ ያለ በአብዮታዊ ልምዳችን የወሰድነው በጣም የሻገተ በጣም የተንዛዛ ማንነት ፖለቲካ የሚያቀነቅን አስተሳሰብ አለ። ያ አስተሳሰብ የግድ የማህበረሰቦች አስተሳሰብ አይደለም። የተወሰኑ ልሂቃን አብዛኞች እንዲያውም በጣም ጽንፈኞች የሆኑ እንደ ኦነግ አለ አይደለ ድርጅቶች አሉ፣ የነሱ ነው። እና ይሄ አገራዊው ኃይል ምሁሩ በተለይ ያንን የሀሳብ አመራርና አቅጣጫ ማሳየት አለበት። ይሄ ነው አማራጩ፣ ይሄ ሀሳብ ፉርሽ ነው፣ አልሰራም፣ ሶቪየት ዩኒየንም አልሰራም፣ በዩጎስላቪያም አልሰራም፣ ኢትዮጵያም አይሰራም የሚል እና ኤርትራ እንኳን አልሰራም። ትናንትና ስንት የሚባልለት አገዛዝ አሁን በጣም ህዝቡ የራሱን ህዝብ በቃ የሚፈጅ ህዝብ ነው። እና ይሄን ዝም ብሎ በ rhetoric ወይም ደግሞ በፕሮፓጋንዳ ብቻ ሳይሆን ጠለቅ ሰፋና ጠለቅ ባለ ሀሳባዊ አቀራረብ ወይም ጥሩ እሳቤ ማፍራት ያስፈልጋል እና ለኢትዮጵያ ህዝብ ተደራሽ ማድረግ ለሰሚ ብዙ ሰሚ አለ። ይሄ ጎሳ ዘለል የሆነ ብዙ ሀገር ወዳድ አለ እና እሱ ሁሉ ለሱ አማራጭ attractive አማራጭ ማቅረብ ነው። ከዛ ያ ሀሳብ እንዴት ተፈጻሚ እንደሚሆን ደግሞ ማሳየት ያስፈልጋል። በሀሳብና በመርህ ደረጃ ለምሳሌ የህወሓት ያለው ፌዴራላዊነት ምንም እንደዚህ ግባ የማይባል መሆኑን ማሳየት እና ለአካባቢ የክፍለ ሀገር አካባቢዎች ብቻ ሳይሆን ለሀገር ብቻ ሳይሆን ለአካባቢዎችም ቢሆን የሚበጅ አለመሆኑ ማንን በጀ፣ ማንን ማህበረሰብ ነው የበጀው እና ይሄን ሁሉ ማሳየት ይሄ ደግሞ እንትን ይጠይቃል። የሀሳብ ጥራት ብቻ ሳይሆን ቆራጥነትም ይጠይቃል። በሀሳብ ዝም ብሎ ማልሞስሞስ ይሄ የፖለቲካ ትክክለኛነት አለማድረግ ምናምን ይሄ ሁሉ መቀረት አለበት እና ስንት አመት እንዲንገዘግዛለን ስንት አይነት እና በተለይ ይሄ አገር ወዳዱ ምሁር ላይ እኔ ትልቅ አቤቱታ ነው የማቀርበው። ጎበዝ ተነሱ ነው ማለት ምክንያቱም ያስፈልጋል። ህዝቡ ይጠብቃል፣ አመራር ይጠብቃል ከምሁራኑና ከፖለቲካ ወገኖች እና በዚህ መልክ ነው ልንሄድ የምንችለው። ከሀሳብ እንጀምር፣ ከመርህ እንጀምር ብልሽቱን ከዛ ካፈጻጸም እና ትብብር ይኑረን ማለት ነው። እና ትንሽ ደግሞ ጀግንነትም ይኑር። ጀግንነት ዝም ብሎ በጦርነት በውጊያ ብቻ ሳይሆን በአስተሳሰብም ያስፈልጋል። ከረጅ ወጣ ብሎ ለሀገር መቆም ያስፈልጋል ባይ ነኝ። በዚህ ነው ልንሄድ የምንችለው እና የተረፈው እንግዲህ መቼም ጊዜ ያውቃል።
በጣም ጥሩ። በጣም እንግዲህ አሁን በመጨረሻ ላይ አንድ ዋነኛ ነጥብ አንስተውልኛል። ቅድምም ለማንሳት የሞከርኩት እሱን ነው የነበረው። በተለይ በሮማን ፕሮቼዝካ የተቀረጸው የኢትዮጵያ አስተዳደር ኢትዮጵያን በጎሳ ሸንሽኖ በቋንቋ ሸንሽኖ ማስተዳደር የሚለው ነገር ተግባራዊ ሲደረግ አንድ ህወሓቶች ግን የተቀበሉት ነገር አለ። በኋላ ላይ የመጡልኝ የወልቃይት ጠገዴ ጉዳይ፣ የአላማጣ ኮረም ጉዳይ የግዴታ የቋንቋን መሰረት ሲያደርግ ነው ይሄን ነገር የሚወስዱ። ስለዚህ የዚህ መንግስት ዋነኛ የፌዴራል መዋቅር ቋንቋ ላይ ያተኮረው እነዚህን መሬቶች ለመውሰድ የነበረውን አቋም ለማስፈጸም ነው። ሁለተኛ ከሱዳን ጋር national boundary እንዲኖረው ለማድረግ ተዋሳኝ ሀገር እንዲሆን ለማድረግ ነው። በሌላ በኩል እንደገና ይሄንን ግን ለመቃወም አንድኛ ነጥለን የምንወስደው ወልቃይት ጠገዴ የሚለውን ነገር ብቻ ነው። ነገር ግን በኢትዮጵያ በዋነኛው መሰረት ተደርጎ ይሄ ነገር በሚቆምበት ጊዜ ህጉን ስርዓታዊ መስተዳደሩ ትክክል አይደለም ብለን ከዋናው ከመሰረቱ ከምንጩ የምንታገልበትን ነገር ረስተናል ነው። በሌላ በኩል እንደገና የምሁራን ሚና አንስተውታል። በተለይ በታሪክ ምሁራን በብዛት አሉ። አፍሪካንም ቀርቶ ዓለምን ሊወክሉ የሚችሉ ዲፕሎማቶችም ያሉባት ሀገር ናት። የተወለዱባት ብዙ አዋቂዎች ያሉባት ሀገር ነች ኢትዮጵያ። ነገር ግን አንዱም ሲበጅ አልታየም። በጣም መደዴ የሆኑ ፖለቲከኞች ስልጣኑን እየተረባረቡ እየያዙ በእነሱ እየተመሩ ነው ያሉትኝ። እነዚህ ሰዎች ደግሞ ዳር ላይ ቆመው ያን ማዶ እሳት በላው እያሉ ያሉበት ሁኔታ ነውና በዚህ በዲፕሎማሲው በኩል የሚደረግ ጥረት እስካሁን ድረስ ብዙ አልታየም። Fruitful ያልሆነበት ብዙ ወዳጆችን ማፍራት ያልተቻለበት ሁኔታም በዚህ ምክንያት ነው የሆነው እና በዚህ በኩል የሚሉት አለ ወይ? በተለይ ለምሁራን ማሳሰቢያ የሚሰጡት ነገር አለ ወይ? ለኢትዮጵያ ምሁራን?
አለ። ቅድም ካልኩት ተጨማሪ ባጭሩ ነው። ያው ምሁራን በሀሳብ ደረጃ ዋናው የትግል ሜዳ እሱ ነው። ግን ይሄ ደግሞ እንግዲህ ምሁሩ ሄሎ፣ ምሁሩ ምንድን ነው በዋናነት ለሀገር አስተዋጽኦ ሊያደርግ የሚችለው፣ ለሀገር አድን ትግሉ አስተዋጽኦ ሊያደርግ የሚችለው በተሰጥኦ፣ በምሁራዊና በማሰብ ችሎታው፣ ስልትና አቅጣጫ በማሳየት ችሎታው ነው።
አቤት አቤት።
ግን ደግሞ በመለስተኛ ደረጃዎች ለምሳሌ ለዓለም ማህበረሰቦች ዲፕሎማሲያዊ አቤቱታ በማቅረብ በዛም በኩል ስራ ይጠብቀናል። እርግጥ ነው እንግዲህ እና እዛ ላይ በሙያቸው ሊሳተፉ የሚችሉ ብዙ ሰዎች ይኖራሉ። እንዲሳተፉ አንዳንድ ሰዎችም እየተሳተፉ ነው። አሁን ግን ይበልጥ ተሳትፎ ያስፈልጋል። በሁሉ መስክ እንግዲህ ሀገር አድን ትግል በሁሉ መስክ መካሄድ አለበት። የቋንቋ ለተባለው ነገር ባጭሩ ልነግርህ የምፈልገው በቋንቋ ከተሆነማ ለምን ሐማሴን ሄደው ወያኔዎች የኛ ነው ለምን አይሉም? ለምሳሌ የወልቃይት እንትን አማርኛ ትግርኛ ስለምትናገሩ የትግሬ ናችሁ ከተባለ ብዙ ችግር እኮ አለው። ይሄ ዝም ብሎ ነው እና ይሄ እንደው ይሄ ትንሽ ትንሽ ነጥብ ነው ግን ለማለት የፈለግኩት። ግን በዋናነት ዲፕሎማሲያዊ ስራ ለተባለው እርግጥ ብዙ ጊዜ የብሔር ይሄ ጎሳዎች የብሔረሰቦች ምናምን የእነሱ ወኪሎች በዓለም ደረጃ በምሁራን ደረጃም ብዙ የሚጻፍላቸው አሁን ቅድም የጠቀስኩት ነገር አለ፣ ሬኔ ፎርት ምናምን የጻፉት ይሄ አቢሲኒያ ኢትዮጵያ ማለት እንኳን አይፈልጉም፣ አቢሲኒያ ነው የሚሉት እንደ ድሮ። እና ያንን ሁሉ combat ማድረግ አለብን በተለያየ መስክ ማለት ነው። በዓለም አቀፍ ማህበረሰብ መስክም ሆነ በምሁራዊ መስክ፣ በጋዜጠኝነትም መስክ ይሁን በሁሉ ቦታ ሜዳው ሁሉ መሳተፍ አለብን ብዬ አምናለሁ። እና ያለን ምርጫ ይሄ ነው እና ሁሉም በሙያውና በተሰጥኦው ቢንቀሳቀስ ያው ሀገራዊ ኃይል ይሆናል ብዬ አምናለሁ። ግን ዞሮ ዞሮ ግን አንድ የተማከለ አስኳል የሆነ ሀገራዊ ኃይል ማፍራት ብንጀምር ብዙ ነገር ያቃልልልን ነበር። እሱ እንዴት እንደሚሆን ደግሞ ለሌላ ጊዜ ውይይት ነው። አንድ የተማከለ ሀገራዊ ኃይል መኖሩ በጣም ወሳኝ ይመስለኛል ወደፊት። እና በዚህ ላብቃ እንግዲህ።
አመሰግናለሁ። ዶክተር ተስፋዬ ደመላሽ በዓለም አቀፍ political science እና የዓለም አቀፍ ግንኙነት ተመራማሪ፣ በተለያየ ጊዜ ጥሪያችንን አክብረው በሰዓት ቀርበው እንደዚሁ ለምንጠይቀዎት ቃለ ምልልስ ፈቃደኛ ሆነው በመቅረቦ በእኛና በአድማጮቹ ስም ከፍተኛ ምስጋናዬን በድጋሜ አቀርባለሁ። እግዜር ይስጥልኝ።
እሺ፣ እኔም እድሉን ስለሰጣችሁኝ ሀሳቤን በመጠኑም ቢሆን ከቢጤዎች የኢትዮጵያውያን ጋር ለመካፈል እንድችል እድሉን ስለሰጣችሁኝ በጣም ነው የማመሰግነው። እሺ፣ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ።